ሰላም ሰላም ውድ የቻናላችን ተከታታዮች፣ እንደምን ሰነበታችሁ? በያላችሁበት ሰላማችሁ ይብዛ እያልኩኝ ለዛሬ ያዘጋጀሁላችሁን ፕሮግራም ይዤላችሁ ቀርቤያለሁ። እስከ ፍጻሜውም አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። ክቡራን አድማጮቼ፣ ዛሬ የማቀርብላችሁ ፕሮግራም ልክ ሁልጊዜ እንደምላችሁ አንድም ፕሮግራም ሳቀርበው ለሁላችንም ይጠቅመናል፣ ያንጸናል፣ ለሁላችንም ደግሞ ይገነባናል፣ ለእኛ ላለንበት ሁኔታ፣ ለመጪው ሕይወታችን ያለፈውን እያስታወስን ቀሪውን ዘመናችንን ሕይወታችንን የምንገነባበትን መንገድ እንዲያግዘን ለሁላችንም ይጠቅመናልና ለእኛም እንማርበታለን የሚል ፕሮግራም ይዤ ነው የመጣሁት ዛሬ። ዛሬ ስለ አንዲት ሕዝቦቿን ከእንግዳ ተቀባይነት ወደ ስደትና መፈናቀል፣ ልመናና እንግልት ወደ ነበረች ብቻ የተቀየረችን ሀገር ነው የምናየው። ባጭሩ ስናይ ይህች ሀገር በሰሜን ምስራቅ አፍሪካ የምትገኝ ስትሆን በምዕራብ ቻድ፣ በሰሜን ግብፅ፣ በሰሜን ምስራቅ ኤርትራ፣ በደቡብ ምስራቅ ደግሞ ኢትዮጵያ፣ በደቡብ ደግሞ ደቡብ ሱዳን ያዋስኗታል። እንደ አውሮፓውያን አቆጣጠር እስከ 2022 ድረስ 45.7 ሚሊዮን ሕዝብ ነበራት። የመሬት ስፋቷ ደግሞ በአፍሪካ ሶስተኛነት የግሏ ነው። አሁን አሁን ግን የስልጣን ጥም ባለባቸው ሁለት ጀነራሎቿ ምክንያት አልነበር ሁና ወድማ እንኳን ስደተኛ ልትቀበል ይቅርና ለሕዝቧም የምታበላው የሌላት፣ የነበራት ታሪክ በሙሉ የት እንዳለ ልታውቀው በማትችል ከተሞቿ ወድመው፣ አገሪቱ ወድማ፣ ሕዝቦቿ ተፈናቅለው ተሰደው በረሃብ እያለቁ፣ ግማሹ ወደ ኢትዮጵያ ተሰዶ፣ ግማሹም ወደ ግብፅ ተሰዶ፣ ግማሹም ወደሚያዋስኗት ጠቅላላ አገሮች ተሰደው፣ እነዛ ስደት የማይወዱትና እነዛ ስደት የማያውቁት ህዝቦች ስደትን አንድ ብለው ጀምረውት፣ እነዛ መፈናቀል የማያውቁት ህዝቦች ምን ቢበደሉ፣ ምን በደል ቢፈጸምባቸው፣ ልክ እንደ ማንኛውም የአፍሪካ ሀገር፣ አፍሪካ ውስጥ ያሉ ሀገራት አንዲት ሀገር እንደዚህ ሳትበደል እየኖረች ነው፣ እንደዚህ ሀገር አለች፣ እንደዚህ ያለች ሀገር አለች፣ ምንም እንግልት ሳይወርድባት፣ ምንም አይነት ፈተና ሳይወርድባት የምትኖር ሀገር አለች የማንለው ምንም አይነት እንደዚህ አይነት አጋጣሚ የሌለ እንኳ ቢሆንም፣ ይቺ ሀገር ግን የደረሰ ቢደርስባቸው ስንት ፈተናዎችን እያዩ ስንት መንግስታት አይተዋል። ባዩት ሁሉ መንግስታትም ቢሆን የመጣውን ሁሉ መንግስት እንደያመጣጡ እየቻሉ ስንት ግፍም ሲደርስባቸው፣ ስንት መከራም ሲደርስባቸው፣ በእርግጥ አንዳንድ ጊዜ የማይቻል ነገር ይመጣል። የማይቻል ነገር ልትቋቋመው የማትችል በአንዳንድ መንግስታት ይመጣብሃል። እነዚህ ሀገሮች ደግሞ ይህን ሁሉ ብዙውን ነገር ችለው በሰላም እየኖሩ፣ እንግዳ እየተቀበሉ፣ ካልበላህላቸው የሚናደዱ፣ ፈደል በሚለው አነጋገራቸው ማንም ዓለም የሚያውቃቸው፣ እንኳን ሰውና ወፍ እንኳ መሰደድ ሲያምራት መሰደድ ስትፈልግ ወፍ እንኳን ስትሰደድ የምትመርጣት ሀገር የምትባል፣ ብዙ የተባለላትና ህዝቦቿም ራሳቸው በፍቅር የሚወዷት፣ እርስ በራሳቸው ተዋደው የሚኖሩባት አገር ነው የነበረችው። ይህን ሁሉ ስለ እሷ ከነገርኳችሁ ይህች ሀገር ማን መሆኗን ሁላችሁም አውቃችኋታል። ሀገሪቷ ሱዳን ነች። ያች እንግዳ ተቀባይ፣ ያች ምግቧ ተስማሚ፣ ያች እንኳን ሰው ወፍ ሲሰደድ የሚመርጣት የተባለላት እንግዲህ አሁን የት አለች? ጦርነት ጥሩ ነው ያልከኝ ወይም ያልሽኝ እህት ወይም ያልከኝ ወንድም የት ነህ? እና እስኪ አስረዳኝ። የት አለ ጦርነቱ? ስለ ጦርነት ጥሩ የሆነው ወይም ደግሞ የጦርነት ጥቅም ያለው የቱ ላይ ነው? እስኪ አስረዳኝ ወይም ና ያስረጀኝ። እርስ በርስ መፋጀት፣ እርስ በርስ መጠላላት፣ እርስ በርስ መገዳደል፣ መፈነቃቀል፣ ይህ ሁሉ ሰፊ መሬት ሞልቶ፣ ባዶ መሬት፣ ኦና መሬት ሞልቶ፣ ስንት ስንት አንድ የሚያደርግ ነገር ሞልቶ፣ no፣ ጦርነት ጥሩ ነው፣ መፈናቀል ጥሩ ነው። ሰውን ጎረቤትህን አብሮህ የበላውን፣ አብሮህ ያደገውን፣ አብሮህ የኖረውን ሰው ማፈናቀል ማሳደድ ጥሩ ነው ያልከኝና ያልሽኝ እህት፣ ያልከኝ ወንድም፣ ና እስኪ አስረዳኝ። አሁን መፈናቀል ምን ላይ ነው ጥሩ? እርስ በርስ መጠላላትና መገዳደሉ ምን ላይ ነው መልካምነቱ? ምን ላይ ነው ጥሩነቱ? እስኪ የሚያስተምረውን part አንሳና ና እስኪ አስተምረኝ ወይም ነይ እስኪ አስተምረኝ። እርስ በርስ መገዳደል እንደ ጀብድ የምትቆጥረው ወይም የምትቆጥሪው ምኑ ላይ ነው ጀብዱ? የታሉ ከተሞቹ? የታሉ እነዛ ለብዙ ሰው ጥላ የነበሩት ሰዎች የታሉ? የት ደረሱ? አሁን እነሱ ወዴት ሄዱ? እነዛ ሰዎች ለብዙ ሰው ጥላ የነበሩ፣ ለብዙ ሰው ጋሻ የነበሩት፣ ለብዙ ሰው መከታ የነበሩት ትልልቅ ሰዎች አሁን የት ሄዱ? ምን ዋጣቸው? ምን በላቸው? ወዴት ደረሱ? ጦርነት ጥሩ ከሆነ እርስ በርስ መገዳደል፣ እርስ በርስ መፋጀት፣ ቦታ ሞልቶ አብሮህ ያደገውን፣ አብሮህ የኖረውን፣ አብሮህ አንተ ጋር ስንት ችግርን ያሳለፈውን ሰው ማፈናቀል ጥሩነት ካለው ና አስረዳኝ ወይም ና አስረጅኝ፣ አሳዩኝ። ወይም ደግሞ እዚህ ላይ ነው የጦርነት ጥሩ ነገር፣ እዚህ ላይ ነው ጦርነት የሚጠቅመው፣ እዚህ ላይ ነው መፋጀት የሚጠቅመው፣ እዚህ ላይ ነው እርስ በርስ መጋጨት፣ እርስ በርስ መገዳደል የሚጠቅመው ብላችሁ አስረዱኝ ወይም አሳዩኝ። እኔ ብቻ ሳይሆን ይህን ጥያቄ የምጠይቀው በአንድም በሌላም መንገድ በሀገራችንም ይሁን በሌላ ሀገር እየተሰደዱ ያሉ፣ እየተፈናቀሉ ያሉ፣ በጎረቤቶቻቸው አብረዋቸው ባደጉ ሰዎች እየተገደሉ ያሉ፣ ያለ እናትና አባት የቀሩ ሕፃናቶች፣ ልጆቻቸው ያለቁባቸው እናቶች፣ ባላቸው የሞተባቸው እናቶች፣ እህት ወንድሞቻቸው የተገደሉባቸው፣ እነዚህ ሁሉ ይህን ጥያቄ ይጠይቁታል። ኑና እስኪ ዛሬ አስረዱኝ። ክቡራን አድማጮቼ፣ ይህንን እንደዚህ ስሜታዊ በሆነ መልኩ ሳቀርበው ልክ መጀመሪያም እንዳቀረብኩላችሁና መጀመሪያም እንዳብራራሁላችሁ እዚህ ዓለም ስንኖር አንዳችንንም ሊነካን የማይችል ህይወት ምንም ነገር የለም። የአንዳችን ህይወት የአንዳችንን ይነካዋል። የአንዳችን ህይወት የአንዳችንን ይነካዋል። አንዳችንን የሚያንጸን አንዳችንን ያንጸናል። አንዳችንን የሚያፈርሰን ደግሞ አንዳችንን ያፈርሰናል። ስለዚህ ነው ሰው ከሰው የሚማረው። ስለዚህ ነው ብረት ብረትን የሚስለው፣ ብረትን ብረትን ሲስለው ሰው ሰውን ይስለዋል የምንለው። ስለዚህም ነው ሰውን ሰው በመሳል ፋንታ ሰው ሰውን እያፈረሰው ያለው አሁን። እኔ ይህን ነገር ልናገረው፣ እኔ ይህን ነገር በ social media ላቅርበው፣ እኔ ይህን ነገር ላብራራው እንጂ በሀገራችንም ይሁን በሌላ ሀገር ጦርነትን እንደ ጥሩ ነገር፣ ጦርነትን እንደ ጀብድ፣ እንደ ጀግንነት፣ እንደ ጥሩ ታሪክ አድርገው የሚያወሩ፣ እኛ እኮ እንደዚህ ተዋግተናል፣ እኛ እኮ እንደዚህ ተዋግተናል እያሉ የሚያወሩ ሰዎች፣ እነዛን ሰዎች ባወሩበት ውስጥ እዛ ውስጥ እሳቱ ላይ እሳቱን ሲሞቁ የነበሩና እሳቱን በዛ እሳት ሲያልፉ የነበሩት ግን እነዚህ የሚያወሩት ሳይሆኑ ልጆቻቸውን ያጡት፣ ወንድሞቻቸውን ያጡት፣ ባሎቻቸውን ያጡት፣ ሚስቶቻቸውን ያጡት ሰዎች ናቸው። የሚያወሩት ሌላ ናቸው፣ የሚኖሩት ደግሞ ሌላ ናቸው። መኖርና ማድረግና ማውራት፣ እዛ ቦታ ላይ መሆንና በወሬ ማውራት ይለያያል። እኔ ለምሳሌ ያንን ነገር እዛ ቦታ ካሉት ሰዎች አይደለሁም። እዛ ቦታ ያሉት ሰዎች ግን ቁስላቸው የሚያመኝ ነኝ እኔ። ስለዚህ ሱዳን ትላንትና ይሁን ትላንትና ወዲያ እኛም ተሰደንባታል፣ ስንት ሀገርም ተሰዶባታል፣ ስንት ሀገርም ኑሮባታል፣ ስንት ሀገር በልቶ ተመልሶባታል፣ ሰርቶም ተመልሶባታል፣ ራሱንም ቀይሮባታል። ህዝቦቿን በፍቅር ኑረዋል።
ከዚህ በፊት የነበራት መንግስትም ምን ቢጨቁናቸው፣ ምን በጃምላ ግድያ ቢያደርግላቸው፣ ምን ስንት ነገር ቢያወርድባቸው ሲኖሩ ነበር። የዛኔ ሲኖሩ የነበረው ግን እንደዚህ ተገደልነ፣ እንደዚህ ተጨፈለቅነ የሚለው እርስ በርስ መገዳደል ሳያመጣ ብንነሳሳ እርስ በርስ መገዳደል አለ። እንደዚህ ጃምላዊ ግድያ እየተደረገብን፣ በጃምላ እየተገደልን፣ በጅምላ እየተገደልን ብንነሳስ እንደዚህ ያመጣል፣ እንደዚህ ቢሆንስ እንደዚህ ያመጣል በማለት ነገን በማሰብ ስንት ህይወት አሳልፈው ክፉን ነገር ወደ ጥሩ ቀይረው፣ ወደ ልማት ቀይረው ስንት ህይወትን አሳልፈው እዚህ ደርሰዋል። አሁን ግን የማያሳልፉት፣ የማይቀበሉት፣ የማይቋቋሙት፣ ፈጽሞ እነሱ ሊችሉት የማይችሉት ነገር መጣ። ምክንያቱም ሁለት ህዝብ ወዳድ መሳይ ግን ደግሞ ስልጣን ወዳዶች፣ ለህዝብ አዳኝ መሳይ ግን ደግሞ ሌላ ተልዕኮ ያላቸው፣ ጦርነትን አገርን ለማልማት ጦርነት ጥሩ ነው፣ ጦርነት ይጠቅማል፣ ጦርነት ያንጻል፣ ይገነባል፣ ጦርነት እድገት ያመጣል፣ ያበለጽጋል፣ ጦርነት ዘመናዊ ያደርጋል ብለው በሚያስቡ የት አይነት ምን አይነት ዩኒቨርሲቲ እንዳስተማራቸው በማይገባ መልኩ ጦርነት ከመቼ ወዲህ ነው ለሰው ልጅ ጠቃሚ፣ ለሰው ልጅ ገንቢ፣ ለሰው ልጅ ተስማሚ ሆኖ የሚያውቀው? ማን እንዳስተማራቸው በማይገባህ መልኩ ጦርነት ተስማሚ ነው፣ ጦርነት ጥሩ ነው ብለው ያቺ እንኳን ለሰው ለሌላ የምታጠግብን ሀገር አሁን ህዝቦቿ የሚለምኑ፣ ህዝቦቿ የሚሰደዱ፣ የሚፈናቀሉ፣ አገራቸው ሊኖሩ ያስጠላቸው ህዝቦች አድርገው ቀይረዋቸዋል። ክቡራን አድማጮቼ፣ ክቡራን የቻናሌ ተከታታዮች፣ እስኪ አንድ ጥያቄ ልጠይቃችሁ ባጭሩ። እውነት እንደዚህ አይነት ሰዎች እንደሚሉት ጦርነት ይገነባል፣ ያንጻል፣ ይጠቅማል? ለነጋችን ጥሩ ነገር ትቶልን ይሄዳል? እንግዲህ ክቡራን አድማጮቼ፣ ይህን ሁሉ ካልን እናንተም መልሳችሁን comment ላይ እንድትጽፉልኝና የሚሰማችሁን ስሜት ደግሞ እንድትነግሩኝ እየተማጸንኩኝ ለዛሬ ያዘጋጀሁላችሁ ፕሮግራም ይህን ይመስል ነበር። በሌላ ፕሮግራም እስከምንገናኝ ይህንን channel subscribe ያላደረጋችሁ subscribe እያደረጋችሁ፣ በእውነት ይሄ ፕሮግራም፣ ይህ የምታቀርበው ቪዲዮ ለሌሎችም ይጠቅማል፣ ለሌሎችም ለሁላችንም ጥሩ ነው፣ ያንጻል፣ ሌሎችም ቢጠቀሙበት፣ ሌሎችም ቢሰሙት ጥሩ ነው ብላችሁ ካሰባችሁ share እና like እያደረጋችሁ በሌላ ቪዲዮ አዘጋጅቼ እስከምንገናኝ በያለንበት ቸር ይግጠመን። ደህና ሁኑ።